ግን የማደንዘዣ መድኃኒቶች አብዛኛውን ጊዜ ያላቸው component ምንድን ነው? ለአጠቃላይ ማደንዘዣ ስንሰጥ ለአንድ ታካሚ አንደኛው ከፍተኛ የሆነ እንቅልፍ ውስጥ ይከታሉ ወይም ራስ የማሳት ባህሪ ያላቸው nerve block የምንላቸው anesthesia ዎች አሉ። ለምሳሌ ይሄን አንድ እጅ ብቻ ማደንዘዝ ይቻላል። አንድ እግር ብቻ ማደንዘዝ ይቻላል። የተወሰነ የሰውነት ክፍላችንን የምናደነዝዝበት ደግሞ እሱ nerve block እንላቸዋለን። ይሄ የ anesthesia machine እንግዲህ ሌላ የሚሰራልን ስራ ምንድን ነው? ይሄን በእንቅልፍ ውስጥ እንዲቆዩ የሚያደርጉ በትንፋሽ የሚሰጡ የማደንዘዣ መድኃኒቶችን ከአየር ጋር እየቀላቀለ ወደ ሳምባ ይልክልናል ማለት ነው። ስለዚህ መድኃኒት የመስጠት አገልግሎትና ትንፋሽን የማገዝ፣ መተንፈሻ አካላትን የማገዝ አገልግሎት ነው የሚሰጥልን። በተለይ ድሮ ድሮ፣ አሁን እንኳ እንዲህ አይነት ወሬዎች እየቀሩ ነው። እገሌ ኦፕሬሽን እየተደረገለት መብራት ጠፋና ህይወቱ አለፈ የሚሉ ንግግሮችን እንሰማለን። እንግዲህ መብራትና ኦፕሬሽን ክፍሎችን ምን ያገናኛቸዋል ብለን ስናይ ሁለት ነገር ነው። በምንጠቀማቸው የማደንዘዣ መድኃኒቶች ውስጥ እንግዲህ አንደኛው የአጠቃላይ ማደንዘዣ መጠቀሚያ ሆኖ ጥቅም ላይ የሚውለው ketamine የምንለው መድኃኒታችን ሰዎች ሊያቃዡ እንዲችሉ ወይም ማቃዠት ይችላል፣ ያቃዣል። አንዱ ጎንዮሽ ጉዳቱ ወይም side effect የምንለው ማቃዠት ነው። የሰመመን መድኃኒት የምንላቸው እንግዲህ mainly ሁለት ቦታ እንከፍላቸዋለን። በእርግጥ ሰመመን የሚለው ይሄን ሁለቱን ነገሮች ላይገልጽልን ይችላል። በአማርኛው የ anesthesia የምንለው ቃል an እና esthesia ከሚል ነው የመጣው። Un ማለት without ማለት ነው። Esthesia ማለት ደግሞ pain ማለት ነው። ስለዚህ without pain፣ ህመም ሳይኖረው ታካሚው አስፈላጊው የቀዶ ጥገና ሕክምና እንዲደረግለት የሚያደርግ ነው። ስለዚህ ግን የማደንዘዣ መድኃኒቶች አብዛኛውን ጊዜ ያላቸው component ምንድን ነው? ለአጠቃላይ ማደንዘዣ ስንሰጥ ለአንድ ታካሚ አንደኛው ከፍተኛ የሆነ እንቅልፍ ውስጥ ይከታሉ ወይም ራስ የማሳት ባህሪ ያላቸው፣ ሁለተኛው ደግሞ የጡንቻዎችን የማላላት ወይም ደግሞ muscle relaxant ባህሪ አላቸው። እነዚህን ሁለቱን በደም ስር ነው የምንሰጣቸው። በደም ስር ከሰጠን በኋላ እንደገና ሌላ ከፍተኛ እንቅልፍ ውስጥ ታካሚው እንዲቆይ የሚያደርግ ደግሞ anesthesia machine የምንለው የማደንዘዣ ሕክምና የምናደርግበት ማሽን አለ። እሱ ማሽን ደግሞ በትንፋሽ የሚሰጡ፣ እንቅልፍ ውስጥ ሰው እንዲቆይ የሚያደርጉ ወይም maintenance anesthesia የሚሰጡ inhalational drug የምንላቸው ወይም በትንፋሽ የሚሰጡ መድኃኒቶችን ከኦክሲጅን ጋር እየቀላቀለ ለታካሚያችን ይሰጣል ማለት ነው። ከቀዶ ጥገና በፊት እንግዲህ የሚሰጡ መድኃኒቶች ወይም premedication የምንላቸው መድኃኒቶች አሉ። እነዚህም መድኃኒቶች አብዛኛውን ጊዜ በደም ስር ነው የሚሰጡት፣ ግን ደግሞ የሚዋጡም አሉ፣ በአፍ የሚሰጡ፣ በህፃናት ላይ ደግሞ የተለመደው ደግሞ በፊንጢጣ የሚሰጡ ወይም suppositories የምንላቸው ናቸው። እነዚህ መድኃኒቶች ምንድን ነው ጥቅማቸው ብለን ስናይ የመጀመሪያው እንግዲህ የህመም ማስታገሻ መድኃኒት ነው። Analgesic medication እንላቸዋለን እኛ። የህመም ማስታገሻ መድኃኒቶቹ ምንድን ነው የሚያደርጉት? የአጠቃላይ ማደንዘዣችን ወይም general anesthesia ብለን የምንወስደው ብዙውን ጊዜ የራስን የማሳት፣ ያሉበትን ቦታ የማሳጣትና ጡንቻዎችን ደግሞ የማላላት ወይም relax የማድረግ ሲሆን የህመም ማስታገሻ component ኦች ሁሉም የ anesthesia መድኃኒቶች ወይም የማደንዘዣ መድኃኒቶች ስለሌላቸው እሱን premedicate እናደርጋለን። አንዱ እሱ ነው። ሁለተኛው ነገር ደግሞ patient ኡን ለማረጋጋት ወይም ታካሚያችንን የተረጋጋ እንዲሆን የምንሰጠው ይሄ analgesic የምንለው በተለይ opioid component ያላቸው፣ opioid የምንላቸው fentanyl፣ pethidine የምንላቸው፣ morphine የምንላቸው መድኃኒቶች አሉ። እነዚህ የማረጋጋት፣ relax እንዲያደርጉ የማድረግ ባህሪ ስላላቸው ለእሱ እንሰጣለን። ሌላው የምንሰጠው እንግዲህ ብዙ ጊዜ ኦፕሬሽን ክፍል ታካሚዎቻችን ሲመጡ ከፍተኛ የሆነ stress ወይም ደግሞ የጭንቀት ስሜት ስለሚኖራቸው እሱን የጭንቀት ስሜታቸውን ተከትሎ የሚመጣ ማዞር፣ የማቅለሽለሽ ነገሮች ስላሉ እሱን ተከትሎ እንደገና ደግሞ እኛ የምንሰጠውን የማደንዘዣ መድኃኒቶችም ደግሞ በራሳቸው ወደ ላይ የማለት side effect ወይም የጎንዮሽ ጉዳት ስላላቸው ወደ ላይ እንዳይላቸው Stress ኡ ደግሞ ulcer እንዳያመጣባቸው ወይም ደግሞ በተለምዶ ጨጓራ ህመም የምንለውን እንዳያመጣባቸው የምንሰጣቸው መድኃኒቶች አንደኛው antiemetic ናቸው። ያ ማለት ወደ ላይ እንዳይላቸው የሚያደርጉ መድኃኒቶች ሲሆኑ፣ አንደኛው ደግሞ stress ኡን ተከትሎ ከፍተኛ የሆነ የጨጓራ አሲድ እንዳይመነጭ የሚያደርግ የ H2 blocker ሊሆን ይችላል፣ proton pump inhibitor ሊሆን ይችላል። የምንሰጣቸው የጨጓራ መድኃኒቶችም አሉ። በህፃናት ላይ ደግሞ አፋቸው በጣም ትንሽዬ ከመሆኗ የተነሳ እዛች አፍ ውስጥ እሷ አፍ ምላስ ትይዛለች። እንደገና ደግሞ እንደ አየር መተላለፊያ port ም ስለምታገለግል እሷ እንደገና የአፍ ፈሳሾች፣ ይሄ ምራቅ ምናምን የምንላቸው ወይም ይሄ intraoral secretion ኖች ሲመነጩ የባሰ ስለሚያጣብበው እሱ እንዳይመነጭ ደግሞ anticholinergic እንደገና እንሰጣለን ማለት ነው። ከማደንዘዣ በፊት ብዙውን ጊዜ የሚሰጡት እነዚህ መድኃኒቶች ናቸው። So suppository ወይም በፊንጢጣ የሚሰጡት ህጻናት ላይ ስንል ቅድም ያልኩት የህመም ማስታገሻ መድኃኒቶች diclofenac ሊሆን ይችላል፣ suppository፣ ፓራስታሞል ሊሰጡ ይችላሉ። እንደገናም ደግሞ ለትልልቅ ሰዎች dose ኡ ከፍ ያለ የፓራስታሞል በአፍ የሚዋጥ፣ እሱም long term effect ስላለው ወይም ጊዜው ሰፋ ላለ የህመም ማስታገሻነት ስለሚያገለግል እሱን ልንሰጥ እንችላለን። ስለዚህ ይህን ካደረግን በኋላ በቀዶ ጥገና አካባቢ ደግሞ ኦፕሬሽኑ ከተሰራ በኋላ ከኦፕሬሽኑ በኋላ ቆስለቶች እንዳይፈጠሩ የሚያደርጉ አንቲባዮቲኮችም ደግሞ ቀድሞ ይሰጣሉ ማለት ነው፣ የመከላከል ስራ እንዲሰሩ። ሙሉና ግማሽ ማደንዘዣ የምንለው እንግዲህ general anesthesia እና regional anesthesia ተብሎ ሁለት ቦታ ይከፈላል። General anesthesia ሲባል ታካሚያችን ሙሉ በሙሉ የት እንዳለ፣ ምን እየተከናወነ እንደሆነ የማያውቅበት፣ ያ ማለት አእምሮውም ጭምር control ስናደርግ ማለት ነው። ያ ማለት አእምሮው አካባቢውን ሁኔታ እንዳያገናዝብ የምናደርግበት የማደንዘዣ አይነት ነው። እንደዛ ስናደርግ እንግዲህ ጡንቻዎቹንም እናላላለን፣ paralyze እናደርጋለን የሚለው አማርኛ ስለማይመጥን ጡንቻዎቹን በመድኃኒት ስናላላ ደግሞ ሰውየው መተንፈስ ስለማይችል እንደገና በ anesthesia ማሽናችን ተጠቅመን ደግሞ ሳምባውን ተክቶ ያ አስፈላጊ ቀዶ ጥገና ተደርጎ እስኪያበቃ ድረስ ማሽኑ እንዲተነፍስለት ያደርጋል ማለት ነው። ይሄ እንግዲህ ምን ምን ያካትታል? ሳምባ ውስጥ ቱቦ መክተትና ከማሽኑ ጋር ታካሚውን የማገናኘት ስራ ይፈልጋል። በአጠቃላይ ማደንዘዣ ስንል ወይም general anesthesia። Regional anesthesia የምንለው ግን ብዙ ጊዜ የተለመደው ከወገብ በታች ለወሊድ፣ ለፕሮስቴት የምንላቸው ወይም የወንዶች የፕሮስቴት እጢ ወንዶች ላይ ኦፕሬሽን ሲደረግ ከወገብ በታች ከእምብርታቸው በታች ሙሉ በሙሉ ይደነዝዛል። ከእምብርታቸው በላይ ግን ያውቃሉ፣ የት እንዳሉ ያውቃሉ፣ ምን እየተደረገላቸው እንዳለ ያውቃሉ። ህመም ከተሰማቸው ተሰማኝ ይላሉ። እሱ regional እንለዋለን። ይሄ እንግዲህ በጣም ተለምዶ የምንለው የ spinal anesthesia ነው እንጂ ሌላም regional የምንላቸው nerve block የምንላቸው anesthesia ዎች አሉ። ለምሳሌ ይሄን አንድ እጅ ብቻ ማደንዘዝ ይቻላል። አንድ እግር ብቻ ማደንዘዝ ይቻላል። የተወሰነ የሰውነት ክፍላችንን የምናዳነዝዝበት ደግሞ እሱ nerve block እንላቸዋለን። ሌላው local anesthesia ነው። Local anesthesia ማለት እዛው አካባቢ የሚሰራበት አካባቢ ላይ ማደንዘዣዎችን በመውጋት እዛቸው አካባቢ ብቻ ደንዝዛ እንድትቆይ የምናደርግበት ሂደት ነው። የሰመመን ማሽን ወይም anesthesia machine የምንለው እንግዲህ ሁለት ዋና ነገሮችን ነው የሚሰራል። አንደኛው ነገርና ዋናው የምንላቸው የታካሚያችንን በተለይ በከፍተኛ ወይም አጠቃላይ ማደንዘዣ ወይም general anesthesia ውስጥ ስንከተው የመተንፈሻ አካላቶቹ በተለይ የመተንፈሻ ጡንቻዎቹ ስራ ስለሚያቆሙ muscle relaxant የምንለው መድኃኒት ስለምንሰጥ ታካሚውን ተክቶ ለ patient ኡ እየተነፈሰለት ኦፕሬሽኑ እስኪያበቃ ድረስ የሚያቆይ ነው። ሁለተኛ ጥቅሙ እንግዲህ እንዳልኳችሁ እነዚህ ማደንዘዣዎች በደም ስር የሚሰጡት የመጀመሪያ ታካሚውን ወደ ማደንዘዣ ስንከተው የምንሰጠው ሲሆን ከዛ በኋላ ግን maintenance anesthesia የምንለው አለ። Maintenance anesthesia ማለት እንቅልፍ ውስጥ እንዲቆይ ወይም ማደንዘዣ ውስጥ እንዲቆይ የምናደርገው ነው። ይሄ የ anesthesia machine እንግዲህ ሌላ የሚሰራልን ስራ ምንድን ነው? ይሄን በእንቅልፍ ውስጥ እንዲቆዩ የሚያደርጉ በትንፋሽ የሚሰጡ የማደንዘዣ መድኃኒቶችን ከአየር ጋር እየቀላቀለ ወደ ሳምባ ይልክልናል ማለት ነው። ስለዚህ መድኃኒት የመስጠት አገልግሎትና ትንፋሽን የማገዝ፣ መተንፈሻ አካላትን የማገዝ አገልግሎት ነው የሚሰጥልን። ሌላው ምንድን ነው? የተለያዩ አይነት የታካሚውን የደም ዝውውር፣ የልብ ምት፣ የአተነፋፈሱን ሁኔታ፣ ምን ያህል ካርቦን ዳይኦክሳይድ እንዳለው፣ ምን ያህል ሊትር ኦክሲጅን አየር እየወሰደ እንዳለ፣ ምን ያህል የማደንዘዣ መጠን እየወሰደ እንዳለ በመተንፈሻ በኩል እነሱን ደግሞ ይነግሩናል። አደጋዎች ካሉ ቀድሞ ያሳውቁናል እነዚህ ማሽኖች። ስለዚህ እኛ በሚሰጡን የአደጋዎች ምልክት ወይም በ alarming system ኡ output ኡን እንደ አንድ data እየተጠቀምን ወዲያው ወዲያው እርምጃዎች እንድንወስድ ያግዙናል ማለት ነው።
እንግዲህ በተለምዶ በተለይ ድሮ ድሮ፣ አሁን እንኳ እንዲህ አይነት ወሬዎች እየቀሩ ነው። እገሌ ኦፕሬሽን እየተደረገለት መብራት
ጠፋና ሕይወቱ አለፈ የሚሉ ንግግሮችን እንሰማለን። እንግዲህ መብራትና ኦፕሬሽን ክፍሎችን ምን ያገናኛቸዋል ብለን ስናይ ሁለት ነገር ነው። መብራት አንደኛ ለቀዶ ጥገና team ኡ ወይም ደግሞ ለቀዶ ጥገና ቡድኑ ያገለግላል። ሁለተኛ ለሰመመን ሐኪሞች ደግሞ ያገለግላል። መብራት ለቀዶ ጥገና team ኡ አንደኛ እንደ light source የብርሃን ምንጭ ሆኖ ኦፕሬሽን የሚሰራበት ቦታ ላይ በቂ ብርሃን በመስጠት ያገለግላል። ሁለተኛ ደግሞ ቀዶ ጥገና team ኡ የተለያየ መሳሪያዎች በኤሌክትሪክ የሚሰሩ ይጠቀማል። ማለት cautery የምንለው አለ። የተለያዩ መሳሪያዎች ስለሚጠቀሙ ኤሌክትሪክ ለነሱ ያገለግላል።
ወደ እኛ ስንመጣ የማደንዘዣ anesthesia machine የምንለው ማሽናችን የሚሰራው በመብራት ስለሆነ
ኤሌክትሪክ ከኦፕሬሽን ክፍል ጋር እንግዲህ በእነዚህ መልኩ ይገናኛል።
So መብራት ሲጠፋ ሰዎች ህይወታቸው ሊያልፍ ይችላል ወይ ኦፕሬሽን ላይ
ያሉ
ለሚለው ጥያቄ መልስ ስንሰጥ በፍጹም። ምክንያቱም በዚህ ጊዜ በእጃችን ላይ ያሉ፣ በዚሁ በሆስፒታላችን እንኳ የምንጠቀመው የ anesthesia machine አንዴ ባትሪ full ካደረገ በኋላ ለ8 ሰዓታት ያህል መብራት ሳይኖር መስራት ይችላል።
Averagely ደግሞ ወይም በመደበኛ የምንሰራቸው ቀዶ ጥገናዎች በአማካይ
እስከ 4 ሰዓት የሚፈጁ ቀዶ ጥገናዎች ናቸው። ስለዚህ ሁለት ቀዶ ጥገናዎችን መብራት ሳይኖር ሊሰራ ይችላል ማለት ነው። ሌላው በኦፕሬሽን ጊዜ በቀዶ ጥገና ቡድኑ ላይ ደግሞ መብራት ሲጠፋ የተለያዩ የብርሃን አማራጮችን በመጠቀም
ኦፕሬሽኑን ማካሄድ ይቻላል። ስለዚህ ይሄ መብራት ሲጠፋ ሰው ይሞታል ኦፕሬሽን ክፍል እያለ ምናምን የሚለው ሌላው ከእውነት የራቀ የሆነበት አንዱ ምክንያት ምንድን ነው? አብዛኛዎቹ ሆስፒታሎች አውቶማቲክ ጄኔሬተር አላቸው። መብራት ሲጠፋ ወዲያው ጄኔሬተሩ ይነሳና ስራውን ይቀጥላል። ጄኔሬተሩ እንኳ ባይነሳና ስራውን ባይቀጥል የ anesthesia ማሽኖች ለ8 ሰዓታት ባትሪ ይዘው ልክ እንደ ሞባይል ቻርጅ ባደረጉት ባትሪ
ስራቸውን መቀጠል ይችላሉ ያለምንም ችግር ማለት ነው። ስለዚህ ሰው መብራት ስለጠፋ በፍጹም ህይወቱ አልፎ አያውቅም፣
አያልፍም።
በምንጠቀማቸው የማደንዘዣ መድኃኒቶች ውስጥ
እንግዲህ አንደኛው የአጠቃላይ ማደንዘዣ መጠቀሚያ ሆኖ ጥቅም ላይ የሚውለው ketamine የምንለው መድኃኒታችን ሰዎች ሊያቃዡ እንዲችሉ ወይም ማቃዠት ይችላል፣ ያቃዣል። አንዱ ጎንዮሽ ጉዳቱ ወይም side effect የምንለው ማቃዠት ነው። ብዙ ጊዜ ግን ይሄን መድኃኒት ብቻውን ስለማንጠቀመው ሌሎች መድኃኒቶች አብረውት ስለምንጠቀም፣ ስለዚህ ሌሎቹ ደግሞ ይሄ የሚያቃዠውን side effect ኡ ስለሚያጠፉት ይሄ ኦፕሬሽን ክፍል ውስጥ ሰዎች መድኃኒት ሰጥተው የሰው ሚስጥር ያዳምጣሉ የሚባለው ውሸትና ዝም ብሎ አሉባልታ። እንግዲህ ብዙ ጊዜ ኦፕሬሽን ይሰራላቸዋል ተብሎ ታካሚዎቻችን ሲነገራቸው ለሚካሄደው ቀዶ ጥገና risk ወይም አደጋዎች እና እንደገና ለሚወስዱት የሰመመን መድኃኒት risks አደጋዎች ለታካሚዎች ሲነገር ብዙ የታካሚዎቻችን ቤተሰቦችና ታካሚዎችም የመፍራት የመደንገጥ ነገሮች አሉ። ነገሩ እውነት ነው፣ ያስደነግጣል፣ ያስፈራል። ግን አብዛኛውን ጊዜ በጣም በ advanced ባደረጉ ወይም ዘመን ባፈራቸው ቴክኖሎጂዎች ታግዞ የሚሰጥ በከፍተኛ ጥንቃቄ የሚካሄድ ሂደት ስለሆነ የሰመመን ሕክምና ብዙ የመድኃኒት አማራጮች ለእያንዳንዱ መድኃኒቶች የጎንዮሽ ጉዳት ደግሞ ማርከሻ ወይም antidote ኦች ደግሞ በዚህ የሰመመን ሕክምና በሚሰጡ ሐኪሞች እጅ በብዛት ስለሚኖር ምንም የሚያስፈራና የሚያሳስብ ነገር ስለሌለ ማደንዘዣ ለመውሰድ በመፍራት አስፈላጊ የቀዶ ጥገና ሕክምናዎችን፣ አስፈላጊ የቀዶ ሕክምና እድሎችን እንዲያልፉ በማድረግ ወደ ከፋ የህመም ችግር እንዳንሄድ ቀለል አድርጎ ማሰቡ ጥሩ ነው ብዬ እላለሁ።
እንግዲህ ታካሚዎች በተለይ አጠቃላይ ማደንዘዣ ከተሰጠ በኋላ አንድ ማወቅ ያለባቸው ነገር ምንድን ነው? ቅድም እንደተናገርኩት እነዚህ አጠቃላይ
ማደንዘዣዎች ወይም general anesthesia ስንሰጥ ታካሚው በራሱ መተንፈስ ስለሚያቅተው ቱቦ በጉሮሮ በኩል ወደ ሳምባ የማስገባት procedure ወይም ሂደቶች ስላሉ እነሱ ቱቦዎች እዛ ውስጥ ለሰዓትም ለ2 ሰዓትም ቆይተው ሲወጡ አንገት የመከርከር አይነት ስሜቶች ይኖሩታል። እሱ ግን በተወሰኑ ቀናቶች ውስጥ በራሱ ስለሚጠፋ ምንም ችግር የለውም። ስለዚህ normal ነው ይሄ ስሜት ቢሰማን ማለት ነው። ሌላው የግማሽ ማደንዘዣ፣ በተለይ ግማሽ ነው የምንለው ወይም regional anesthesia፣ በተለይ spinal anesthesia የምንለውን ከወሰድን በኋላ ግን ሙሉ በሙሉ የእግራችን የኛ እስከማይመስል ድረስ ተነቅሎ የሆነ ቦታ እስከሄደ ድረስ ሊሰማን ይችላል። ይሄ መድኃኒቱ በትክክል መስራቱን የሚያመለክት እንጂ መጥፎ አደጋ ስላልሆነ እሱም normal ስለሆነ ምንም ችግር የለውም ማለት ነው።
ተስፋሁን ነኝ አብሬያችሁ የነበርኩት።
Anesthetist እና respiratory therapist ነኝ ከሰግለዋጄ አጠቃላይ ሆስፒታል። አመሰግናለሁ።